Welcome to my channel። ዛሬ ደግሞ የምናየው የመጀመሪያውን ፊደል አሊፍ እንዴት ተቀጣጥሎ እንደሚመጣ ይሆናል። አሊፍ እርስ በርስ ከማይቀጣጠሉት ወይም ደግሞ ከፊት ለፊቱ ወይም ከኋላው ማለት እንችላለን፣ ከኋላው እንጂ ከፊት ለፊቱ አይቀጠልም። ስለዚህ አሊፍ እንዴት ተቀጣጥሎ ይጻፋል የሚለውን እናያለን። ምንጊዜም ቢሆን ምሳሌ ማድረግ ያለብን አንድ የአረብኛ ቃል ይኖራል። እዛ ቃል ላይ እንዴት ነው የሚመጣው? ያ ማለት ብቻውን ሲሆን እንደዚሁም في أول الكلمة، في أول الكلمة، في الوسط، في الوسط، في الوسط الكلمة، እንደዚሁም في آخر الكلمة። በመጀመሪያ ከቃሉ መጀመሪያ ላይ ሲመጣ ብቻውን ሲሆን መሀል ላይ ሲመጣና መጨረሻ ላይ ሲመጣ የሚለውን በምሳሌ እያየን እንሄዳለን ማለት ነው። الأب أمام الباب ينتظر ابنه ابنه ابنه። ይህንን ምሳሌ ማየት እንችላለን፣ ለሁሉም ስለሚሆን ማለት ነው። አሁን እዚህ ጋር አልአቡ ይሄ አንድ ቃል ነው። እንዴት ነው የመጣው? መጀመሪያ ላይ ሲመጣ ብቻውን በዚህ አይነት መልኩ መጥቷል። ብቻውን ሲመጣ እዚህ ጋር ነው። መሀል ላይ ሲመጣ ተቀጥሎበታል እዚህ ጋር። እንደዚሁም መጨረሻ ላይ አሊፍ መጨረሻ ላይ ተቀጥሎ አይመጣም። ይህንን ማወቅ መቻል አለብን። እዚህ ጋር አይመጣም። ፊል ወሰጥ፣ ወሰጥ ላይ ሲመጣ በዚህ አይነት መልኩ ሊመጣ ይችላል። ለምሳሌ አልአቡ የሚለው ላይ አልአቡ እዚች ጋ ያለችው ማለት ነው። ከበፊት ለፊቱ ተቀጥሏል፣ በጎኑ ግን አልተቀጠለበትም። ይህንን ማየት እንችላለን። አልአቡ ሲል እዚች ጋ ያለችው አሊፍ ማለት ነው። ፊት ለፊት ሲመጣ ብቻውን ነው፣ ራሱን ችሎ ነው የመጣው። አማምም ሲል እዚህ ጋር እንደዚሁ አማም አማም ስንል እዚች ጋር መሀል ላይ የመጣበት ሁኔታ ማየት እንችላለን። እንደዚሁ መጀመሪያ ላይ ሲመጣ ራሱን ችሎ ብቻውን በዚህ አይነት መልኩ ነው የሚመጣው ማለት ኢብነሁ የሚለውን ምሳሌ ማየት እንችላለን። ኢብነሁ፣ አማም የሚለውንም ምሳሌ ማየት እንችላለን ብቸኛው። ስለዚህ መጀመሪያ ላይ ሲመጣ የዚህ አይነት ቅርጽ ይኖራል። መሀል ላይ ደግሞ ከበፊት ለፊቱ ከተቀጠለ የዚህ አይነት ቅርጽ እንደዚሁም የዚህ አይነት ቅርጽ ይኖረዋል። Anyway ዋናው መሀል ሻሂዳችን ወይም ደግሞ ዋናው ርዕሳችን ምንድን ነው? አሊፍ በዚህ አይነት መልኩ ይመጣል። ብቻውን ሲመጣ እዚህ በኩል መጀመሪያ ላይ ሲመጣ ራሱን ችሎ ነው የሚመጣው። መሀል ላይም ሲመጣ ከበፊት ለፊቱ የሚቀጠለው ፊደል ካለ ተቀጥሎት ይመጣል። ከኋላ ላይ ግን ወይም ደግሞ በዚህ በኩል በግራ በኩል ግን ምንም የሚቀጠል አይኖርም። መጨረሻ ላይ ደግሞ ተቀጣጥሎ አይመጣም የሚቀጠል ፊደል ስላለ። ይሄ አሊፍን በተመለከተ ይሆናል። በተመሳሳይ ሌሎቹንም እያየን እንሄዳለን። ስለዚህ ቀጣዩ ፊደላችን የሚሆነው ባ ነው።